وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች በያላችሁበት ቦታና አካባቢ ሰላማችሁን አላህ ያብዛው፣ አላህ ይጠብቃችሁ፣ አላህ ይጠብቀን። ይህ ዘወትር ሰኞ ከታላቁ ዓሊም ከሸኽ ሰይድ አህመድ ሙስጠፋ ጋር የፈትዋ ፕሮግራም እናንተ ዘንድ የሚቀርበው የቀጥታ ስርጭታችን ፕሮግራም እነሆ አሁን ጀምሯል። ሸኽ እንኳን ደህና መጡ።
እንኳን ደህና ቆያችሁ። ባረከላሁ ፊኩም።
እንግዲህ የፈትዋ እንግዲህ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ እንደሆነ አዋቂዎችን ጠይቁ። የቁርአን መርህ ነው። ኢስላም የተወው ነገር የለም። ሁሉም ነገር አዘጋጅቶልን አስተምሮን ወደ ዲን ነውና ጥያቄ ደግሞ ሰዎች በጥያቄ መልክ የሚማሩት ትምህርት ደግሞ ትልቅ አስተዋጽኦ አለውና ከዚሁ ኢንሻአላህ የመጀመሪያ የተዘጋጁ ጥያቄዎች አሉ፣ እጀምራለሁ። ሸኽ ምን ይላል? አንዳንድ እናቶች ህፃን ልጅ ጥለው ሐጅ ይሄዳሉ። ይህ እንዴት ይታያል?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመንዋላህ። እንግዲህ ሐጅ ያው በተለይ ሐጀተል ኢስላም የመጀመሪያው ሐጅ ከሆነ በተቻለ መጠን ቶሎ ማድረግ አለባችሁ፣ የሚቀጥለው አመት ምን እንደሚፈጠር አይታወቅም የሚል ሐዲስ አለ። ስለዚህ በተቻለ መጠን ያው የወጀበበት ሰው አቅሙ ያለው ቶሎ ለመሄድ መጣር ያስፈልጋል ማለት ነው። እና መን ስተጣዐ ኢለይሂ ሰቢላ ይላል የሐጅ አያት ራሱ። የቻለ ሰው ሲል እንግዲህ ማንም እንቅፋት ነገር ሳያጋጥመው አጠቃላይ ሁሉ ነገር ተተስተካከለለት መሄድ አለበት ነው የሚለው። ህፃን ልጅ ትቶ የሚለው ህፃን ልጁ በምን ደረጃ ነው? እንግዲህ ወዲያው የተወለደ ከሆነ ሊያጋልጥ ይችላል። ሌላ የሚይዝ የሚተካ ሰው ካልተገኘ በስተቀር ማለት ነው። እና እንክብካቤ የሚያደርግለት በአሁኑ ጊዜ በተለይ እናቶች ብዙ ጊዜ አያጠቡም፣ ያው በጡጦ ነው እንትን የሚሉት ማለት ነው። እና ቤተሰብ ያው እህት፣ እናት፣ አያት የመሳሰሉት አቅራቢያ ቤተሰቦች ይኖራሉ። ያ ጡጦ የተለማመደ ከሆነ ምንም ችግር የለውም መሄድ ያለባት ማለት ነው። ምክንያቱም ቀድሞ ደግሞ የነፍሰ ጡር ትሆናለች ወይ አንድ ነገር ያጋጥማታልና ማለት ነው። ልጁ ገና ለጋ እድሜ ላይ ሆኖ እሷን የሚተካ ሰው ሳይኖር ከሆነ ዑዝር ነው፣ አልቻለችም ማለት ነው። ያኔ ወደ የሚቀጥለው አመት ብትቆይ ምንም ችግር አይኖረውም። ምክንያቱም ልጁ ጥሩ እንክብካቤ የሚያደርግለት ከሌለ አደጋ ሊጋለጥ ስለሚችል ማለት ነው።
ስለዚህ መጀመሪያ የልጁ ያለበት ሁኔታ ነው የሚታየው።
ያለበት ሁኔታ እንደገና ደግሞ እሷን ተክቶ በሞግዚትነት የሚያሳድገው ሰው አለ የሚለውን የግምት ውስጥ ማስገባት ያስፈልጋል።
መርሐባ። ሁለተኛው ጥያቄ ኡስታዝ፣ አንድ ሰው ጀማ ሶላት በመጨረሻ ቢደርስ ሁለተኛ ጀማ መጠበቁ ይሻላል ወይስ ያገኘው ላይ መስገድ ነው? ማለት ተሸሁድ ላይ መጨረሻ ቢደርስ አንዳንድ ሰው ሁለተኛ ጀማ ብንሰግድ ይሻላል አልቋል ይላል እና ሁለተኛ ጀማ መስገድ ይሻላል ወይስ በደረሰበት ቦታ ላይ መስገድ?
ሁለተኛ ጀማ የሚባለው ያው ዝም ብሎ ብቻ ተመስገድ ይሻላል ለማለት እንጂ እንደ ጀማ መቆጠርም የለበትም። ሁለተኛ ጀማ የሚባለው ያው የሰነፎች ስብስብ ነው። ስለዚህ በተቻለ መጠን ተማሰላመት በፊት ከደረሰ ኢማሙ ባለበት ጀማዓ ነው መቀላቀል ያለበት ማለት ነው። ስለዚህ ያኛው አንድ ዋናው ጀማዓ ነው የመጀመሪያው ዋና ፈዳኢል የተነገረለት 25 27 ደረጃ ይገኝበታል የተባለው። እና በአሁኑ ጊዜ ሰዎች ሰነፎች ዝም ብለው በቃ አንደኛው ቢያመልጠኝ ሁለተኛው ወይም ሶስተኛው ደርሳለሁ እያሉ ከጀማዓ ራሱ የመዘናጋት ሁኔታ ይታያል ማለት ነው። ስለዚህ የመጀመሪያው ጀማዓ ላይ እንደደረሰ ነው እንትን ማለት ያለበት። ምናልባት ደግሞ ኋላ የሚመጣው ሰው ያው በነሲብ ነው የሚያሰግደው ሰውዬ ትክክል ነው አይደለም፣ ሽሩጦ ሶላትን ያውቃል፣ ሽሩጦ ውዱእን ያውቃል፣ ሙብጢላትን ያውቃል፣ አናውቅም። ዝም ብሎ ቆሞ ያገኘነው ነው የምንከተለው።
ትክክል።
ስለዚህ ያ የተረጋገጠውን መደበኛውን ኢማም ተከትሎ መጨረሻም ላይ ቢሆን እስካላሰላመተ ድረስ የሚመረጠው የመጀመሪያውን መከተል ነው ማለት ነው።
ስለዚህ መጀመሪያ ማን ነው ጀማዓ ላይ የፈለገ ይምጣ
ትኩረት መስጠት ያለበት በተቻለ ያህል። ምክንያቱም ሰው የጀማዓ ሰግዳለሁኝ ብሎ ተስራ ቦታ ወይም ከቤቱ ነይቶ ተወጣ ይቆጠርለታል። ያው የደረሰበት ቦታ ላይ እስካላሰላመተ ድረስ የጀማውን አጅር ያገኛል ማለት ነው።
ሱብሃንአላህ። ስለዚህ ለጀማ ለመጀመሪያው ጀማ
ስለዚህ እያወቀ ዋናውን ጀማ አሳልፎ እንደገና ሌላ መውሁም ነው እኮ ያ ሊመጣም ላይመጣም ይችላል።
ሱብሃንአላህ ብቻውን ሊሆን ይችላል።
ترك الموجود ترك الموجود في طلب المفقود ليس من باب الحكمة ይባላል።
ስለዚህ ተመልካቾች ሼኽ ያሉትን እየሰማችሁ ነው። የመጀመሪያውን ጀማ በደረሳችሁበት መስገድ እንጂ ሁለተኛውን ጠብቅ ብላችሁ ያኛው ይገኝ አይገኝ የሚያሰግደው ማንን አይታወቅ፣ ዒልም አለው የለም፣ የሰላት አሰጋገድ ስርዓት ያውቃል አያውቅም አይታወቅምና የመጀመሪያው የመስጊዱ ኢማም የሚያሰግደውን ሰላት ተከትሎ መስገድ የተሻለ ነውና በዚህ ላይ ተጠናከሩ፣ ሰላተል ጀማዓን ተጠባበቁ እያሉን ነው ሼኽ። ሶስተኛ ጥያቄ ላይ የጠዋትና መርሐባ መርሐባ፣ መስመር ላይ ሰው አለ? ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መውሊድ ላይ እዚህ ሀገራችን ሲደረግ ብዙ ሽርኮች አሉና እነሱን ተከትሎ መስገድ እንዴት ይታያል?
መውሊድ ላይ?
አዎ፣ ብዙ ሽርኮች ይደረጋሉ።
እሺ።
እና እነሱ ጋር ተከትሎ መስገድ እንዴት ይታያል?
መርሐባ፣ መልስ ይሰጣል፣ ጠብቁ።
እሺ።
መርሐባ። አዎ፣ የአንድ ጥያቄዋን የመጀመሪያዋን አስቀድማትና የጠዋትና የማታ ዚክርን ሰዓት ቢነግሩን ይላል መጀመሪያ። ቀጥሎ ደግሞ ሱቢ ሳይሰግዱ ፀሐይ ሳይወጣ የጠዋትን ማለት ይቻላል። የጠዋት ዚክርን ሱቢ ሳይሰገድ ፀሐይ ሳይወጣ በፊት ዚክሩን ማድረግ እንዴት ነው?
እሺ፣ መጀመሪያ ያው ሶላት አዝካር ሶባህ የሚባለው ንጋት ነው። ንጋት የሚባለው በሸሪዓ ያው ፈጅር ሲወጣ ነው። ፈጅር ሷዲቅ ተወጣ ነጋ ይባላል ማለት ነው። እና ምናልባት አንድ ሰው ከሶላት በኋላ ጊዜ የሌለው ከሆነ ተሶላት በፊትም ቢሆን ማድረግ ይችላል። ሶባህ ያው አስባህና ወአስባህ ሙልኩ ሊላህ ነው እኮ የሚባለው ዋናው ነገር። እና በአንተ ፍቃድ በሰላም አደርን ብሎ ምስጋና ነው የምታደርሰው። ስለዚህ ምናልባት ኋላ መሽጉል እሆናለሁኝ ጊዜ የለኝም የሚል ከሆነ ፈጅር ተወጣ በኋላ ቢል ምንም ችግር የለም ይሆናል ማለት ነው። ፈጅር ከወጣ በኋላ ደግሞ ያው የሚመረጠው ሶላተል ፈጅር ተጨረሰ በኋላ ማለት ነው የሚመረጠው ዋናው ሶላተል ፈጅር በኋላ በቀጥታ ፀሐይ እስከሚወጣ ባለው ሰዓት ቢያደርገው ይሄ ዋናው ምርጡ ነው። በዚህም ሰዓት ደግሞ ሳይመቸው ከቀረ ፀሐይ ከወጣም በኋላ ቢል ምንም ችግር የለውም ማለት ነው። ምክንያቱም ዚክር ሁልጊዜ መፍቱህ ነው። አላህ Subhanahu Wa Ta'ala ከሚወዳቸው ኢባዳዎች ትልቁ አንዱ ዚክር ነው። ስለዚህ በጣም ተመውደዱ የተነሳ ገደብ አያደርግለትም። اذكروا الله ذكرا كثيرا وسبحوه بكرة وأصيلا ይላል። እና አላህም በብዛት በቃ በምትችሉት መጠን አወድሱ አውሱ ይላል። በተለይ ደግሞ ጧትና ማታ ጧትና ማታ ቢያንስ ማለት ነው። ቢያንስ ጧትና ማታ ማለት አዎ በአጠቃላይ ከቻልክ ቀጥልበት ሁልጊዜም ቢሆን اذكرون الله قياما وقعودا وعلى جنوبهم የሚለው ሁሉ አያት በአጠቃላይ ፈጅር እሱ ዚክር ሁልጊዜ በጣም በተቻለው መጠን ሁሉ ሁልጊዜ እንዲያው ታሳበህ አላህን አለመርሳት ማለት ነው።
እንጂ አይዋ
ግን ከወቅትና ከቦታ ጋር የተያያዙትን ደግሞ እዛው ወቅትና ቦታው ላይ ማድረግ ይኖርብሃል ማለት ነው። እዛ ቦታ ላይ ካልቻልክ ደግሞ በሚቀጥለው ማድረግ አለብህ። አልፏል ጊዜው ምናምን ብለህ የምትተወው ነገር አይደለም ማለት ነው።
ስለዚህ ዚክር ላይ ማህበረሰቡ ሊጠናከር ይገባል።
አዎ፣ ዚክር ላይ ብዙ ጊዜ ሰዎች የተወሰነች ሰዓት የተወሰነች ታለፈች አልፏል ብሎ ዝም ይላል። ምንም አያልፍም። ዚክር ሁልጊዜም ማለት ይቻላል።
በዚያው አጋጣሚ ሸህ ሰላት ከተሰገደ በኋላ ሰው ቸኩል ይወጣል። ይህንን እንግዲህ የወጣ መንገድ ላይ ማለት አለበት ማለት ነው።
መንገድ ላይም ቦታም ሱቅህም ሄደህ ቁጭ ብለህ ቢሮህም ሆነህ ማለት ትችላለህ። ግድ መስጂድ ተቀምጠህ ጨርስ የሚልህ ነገር የለም። አላ ኩሊ ሐል መዝከር ብቻ ነው። አላህን ላ የዛሉ ሊሳኑከ ረጥበ ሚን ዚክሪላህ የሚል ሐዲስ አለ ራሱ። ሁልጊዜ ያው የዚክር ገደብ የለውም።
አለህበት ቦታ ባለህበት ሁኔታ ሰውም እያነጋገርክ በመሀል ሱብሃንአላህ ማለት ትችላለህ።
ተመልካቾች ሲሰማችሁ ነው። ሼክ ምክር በጣም ልዩ ምክር ነው። ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ የሚለው አላህ፣ አላህን ማውሳት በሰንት በቃ ስንት እግር ኳስ ተጫዋች አርቲስቶች እናስታውሳለን። አላህንስ ረሱሉን ዓለይሂ ሰላቱ ወሰላም ሰለዋታችን እንዴት ነው? ዚክራችን እንዴት ነው? ራሳችን ሁላችን ፈትሽ። ትልቅ በጣም አንገብጋቢ ጥያቄ ስለሆነ ነው ሼክም ቆም ብለው ማብራሪያ የሰጡበት። መልእክታቸውን ምክራቸውን እንድተገብሩ በዚያው አጋጣሚ ጥሪ እናቀርባለን። ሼክ፣ አንድ ሰው ኢማም ሆኖ መታየት የሌለበት የሰውነት አካል ቢታይ ተከታይ ምን ማድረግ አለበት?
እንግዲህ ይሄ መጀመሪያውኑ የተከታይ ሶላት ከመግባታቸው በፊት ይሄን ነገር እንደሚሆን ካወቁ ማስታወስ አለበት። አንዳንድ ጊዜ ይረሳል ራሱ ሰውየው ይዘነጋዋል። እና ከመግባታቸው በፊት አይተው አለባበስን አስተካክል ማለት አለበት። ወይም ደግሞ ሌላ ተቀያሪ ሰው መቀየር አለበት። ምክንያቱም እፍረት ገላ ተተከፈተ ሽሩጥ ሶላት ጎደለ ማለት ነው።
አይዋ
ሽሩጥ ሶላት ሰትሩ ልአውራ መታየት የሌለበት ማለት የእፍረት ገላ ማለት ነው። የእፍረት ገላ የሚባለው ደግሞ በሶላት በተለይ ለወንዶች من الركبة إلى السرة ነው።
አይዋ
እምብርት እስተ ጉልበት ያለው እፍረት ገላ ነው የሚባለው።
እስከ ጉልበት መሸፈን አለበት።
እዚህ ክልል ላይ የተከፈተ የማንም ሰውነት ሶላቱ ራሱ ባጢል ነው ማለት ነው።
ይበላሻል።
አዎ ሶላቱ ራሱ የለም።
መቼም
ሰዎቹ እንትን ለማለት ጀማው ሳይሆን ሶላቱ የለም።
የለም።
ስለዚህ እነሱ ራሳቸው ሸርጡ ባልተሟላ ኢማም እያወቁ ተሰገዱ፣ የእነሱም አብሮ ተበላሽቷል።
አይዋ
ባያውቁ ኑሮ ምንም ችግር የለም። ለምሳሌ የማይታወቅ ውስጣዊ ጉድለት ሊኖረው ይችላል ኢማሙ። ያኔ የእነሱ ተጠያቂ አይደሉም። የእሱ እንኳን ቢበላሽ የእነሱ ሊድን ይችላል ማለት ነው።
አጂብ።
ይሄ ግን ይፋ የሚታይ ነገር ከሆነ እያዩ ነው እናንተን ያሉት ተስማምተዋል ማለት ነው። ስለተስማሙ የእነሱም ጭምር ይበላሻል ማለት ነው።
ስለዚህ መስተካከል ያለበት ጉዳይ ነው።
ስለዚህ ብዙ ጊዜ ያው በዛ አጋጣሚ ያው ወጣቶች በተለይ ሸሚዛቸውን ያሳጥሩና ያው ሩኩዕ በሚያደርጉ ጊዜ ሱሪውና ሸሚዙ ይለያያል ማለት ነው።
አዎ ሱብሃንአላህ
ከዛ የሰው እፍረት ገላ ማየት ደግሞ ሐራም ነው ራሱ ሶላት ውስጥ ሳይሆን ውጭም ቢሆን እፍረት ገላ ታየህ ሐራም ነው፣ ወንጀል ነው ማለት ነው።
አጂብ ሱብሃንአላህ።
ስለዚህ ያንን ነገር መጀመሪያ እያወቁ ከሆነ ማስታወስ አለባቸው፣ ማረም አለባቸው። ምናልባት ከኋላ ከሆነ ደግሞ በአጋጣሚ ያን ነገር ወተዓወኑ ዐለል ቢር ነው። ከፊት ለፊት ከኋላ ያለው ሰው በትክክል ያለው ሰው ሄዶ ሸሚዙን ወደ ታች ሳብ አድርጎ ተንቢህ አድርገው ከዛ በኋላ እሱ ያውቅና ይከታተለዋል ማለት ነው እንጂ ዝም ብሎ እያየ መተው የለበትም ማለት ነው።
ሊያስተካክለት ይገባል። አሁን ታክሲ ውስጥም አንዳንድ ያሳፍራል። በተለይ ሙስሊም አለባበስ ሞዴል ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል፣ አስተምረዋል። ሲወጣ አንዳንድ ሰው ጎንበስ ሲባል ይሄ መቀመጫው ምኑ ይታያል እና በጣም ይሄ አጭር የእነሱን ፋሽን እየተከተልን አድርገው
ይህ ነው ችግሩ እኮ እኛ ሁሉ ጊዜ ሰለባ ነን። ሁሉ እነሱ ሲያደርጉ ያየነው ነገር ሁሉ ስልጣኔ ይመስለናል። ብልግና ሁሉ ስልጣኔ እየሆነ ነው እኮ በአሁኑ ጊዜ።
ሱብሃን መርሐባ። ሄሎ
አሎ።
መርሐባ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሁለት ጥያቄዎች ነበሩ።
መርሐባ ጠይቂ።
የመጀመሪያው ጥያቄ ኒቃብ ዋጅብ ነው ወይስ አይደለም?
ምን አልሽ?
ረጋ ረጋ በይ።
ኒቃብ
ቀስ እስቲ ድምፅሽ።
ኒቃብ
ኒቃብ።
ኒቃብ ዋጅብ ነው ወይስ አይደለም?
እሺ፣ ሌላው ጥያቄሽ?
ሁለተኛው ጥያቄ ደግሞ የክርስቲያን ስጋ መብላት ይቻላል?
መርሐባ። እሺ፣ ጥያቄውን ጨረሽ?
ጀዛኩሙላህ ኸይር።
እሺ
እሺ መርሐባ። ሼህ በአለባበስ ጉዳይ ላይ እያወራን ነበርና ታክሲ ላይ ሲወረድ እንደዚህ ሰውነት ይታያል እና እንደው በዚሁ አጋጣሚ አብዛኛው ወጣት የተጠባበቀ ልብስም ይሁን እንደ ስም ቃሪያ ሲኪኒ ይሉታል ብቻ ሰውነትን አጣብቆ የሚለብሱ ልብሶች አሉ እና ይህን እንደ ሙስሊም እንደው ሰላት ላይማ ይሄ እንደው የኸምር ማስታወቂያ ጭምር ያለባቸውን ልብሶች አንድ ሙስሊም እንግዲህ ኸምርን ማስታወቅ ሰላት ላይ ቁጥር ጽሁፎች አሉት የኸምር ጭምር አለ፣ መስጊድ ይገባል። ከኋላ ያለው ሰው ፋቲሃ ይቅራ ወይስ ያንን ያንብብ?
ያነባል፣ በዛ እያነበበ መስገድ
አዎ። እና ይሄን እንደው ትንሽ በዚህ ጉዳይ ላይ
አሁን በጣም ብዙ ችግር ነው ያለው በዚህ ነገር። ብዙ ጊዜ ሰዎች ያው የሌሎችን ባህል በማንጸባረቅ ተጠምደዋል። የራሳቸውን ግን ግዴታቸውን ዘንግተዋል። ስለዚህ ستر العورة የሚባለው ሽሩጥ ሶላት የሚባሉት ነገሮች አንዷ ከጎደለች ሶላቱ የለም ማለት ነው። ለምሳሌ ወቅት ነው። ዙሁር ሳይደርስ ብትሰግድ በረፋድ በ5 ሰዓት በ4 ሰዓት ዙሁር ሰገድኩ ማለት ትችላለህ?
ያ ሸርጥ ነው። ይሄኛው ደግሞ ጧሃራ ሌላው ነው። ለምሳሌ ውዱ ሳታረግ ብትሰግድ ሶላት አይደለም ማለት ነው። እፍረት ገላ ተገልጦ ተሰገድክ እንደዛ ነው። ልክ አብሮ ነው በመደዳው ነው እነዚህ ሽሩጦች ተብለው የተቀመጡት ማለት ነው። እና እነዚህን ነገሮች ሰዎች ብዙ ጊዜ ብዙዎቹ ባለማወቅ፣ አንዳንዶቹ ደግሞ በቃ በግድለሽ በእንዝላልነት የሚያደርጉት ነገር አለ ማለት ነው። ስለዚህ ምን ሽሩጥ ሶላት ነው። ሶላት ማለት ሽርጥ ማለት ቅድመ ሁኔታ ማለት ነው። አንድ ነገር ቅድመ ሁኔታ ታልተሟላ ሊሰራ፣ ቤት የሚሰራ ሰው ለምሳሌ መሰረቱ ታልወጣ ዝም ብሎ ተላይ ድንጋይ ቢደረድር ተትንሽ ጊዜ በኋላ ይወድቃል ማለት ነው። ስለዚህ ሶላት ቀልድ አይደለም። መስገዳችን መድከማችን ሳይቀር ግን መሟላት ያለባቸው ነገሮችን ሳናሟላ ሰግደን እንዳልሰገድን እንሆናለን ማለት ነው። ሰግደን እንዳልሰገድን ከሆነ ደግሞ ካልሰገደው ሰው የበለጠ ከሰርን ማለት ነው። ያልሰገደው ባይሆን አልደከመም። እኛ ደክመን ሰግደናል ብለን ሳንሰግድ ነው የምንገኘው ማለት ነው። صل فإنك لم تصل ያሉት ረሱል عليه الصلاة والسلام ሰውየው ሶላቱን ሰበርሰካ እያደረገ ያላግባብ ሲሰግድ ሲያዩት አልሰገድክምና ስገድ ያሉት እና ደነገጠ። ሰግዷል እንግዲህ ሶላቱን አልሰገድክም፣ ጭራሽ አልሰገድክምና ስገድ ያሉት። ለምን አይባሉም፣ ረሱል ናቸው عليه الصلاة والسلام። ምን አደርጋለሁ ብሎ እንደገና ደገመው። ያ ልማድ ስለሆነበት በዛው አይነት ደግሞ ሰገደ ማለት ነው። አሁንም ሰገድኩ ተገላገልኩ ብሎ መጥቶ ሰላም አለይኩም አለ አብሮ ሊቀመጥ እና صل فإنك لم تصل፣ አሁንም እኮ አልሰገድክም እንደገና ስገድ አሉት። እንደገና ሶስተኛ ሰገደ፣ አሁንም አልሰገድክም አሉት። ላኢላሃ ኢላ ያኔ በቃ እልኩን አስፈጅት ማለት ነው። ማለት ያለበት እሱ መጀመሪያ አልሰገድክም ሲሉት እንዴት ምንድነው የጎደለኝ ቢል በአጭሩ ይገላገል ነበር። ግን ግደለሽነት ስላሳየ እልኩን ሊያስፈጅት ፈልገው ነው ማለት ነው። እየተቀጣ ነው ማለት ነው። በመጨረሻ ሶስተኛ አልሰገድክም ሲባል علمني ما لا أحسن غير ذلك يا رسول الله علمني مما علمك الله አለ። ተዚህ የተለየ ሶላት እኔ መስገድ አልችልም፣ ይሄ ነው የኔ ሶላት። ስለዚህ አላህ ያስተማረውን አስተምሩኝ። ይሄ መጀመሪያ ቢል በቀላሉ ነበር። ከዛ ምን አሉ ረሱል عليه الصلاة والسلام የስግደቱን ሁኔታ ሲያው ግምት ወሰዱና ውዱኡም እንደዛው ሰበርሰካ እንደሚሆን ገመቱ ማለት ነው። أولا توضأ كما أمرك الله አሉ። ሱብሃንአላህ إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق የሚለውን አያት ጠቅሰው አላህ ባዘዘ መሰረት የውዱእ አካሎችን አዳርሰህ አስተካክለህ ውዱእ አድርገህ ይሆን? እስቲ ውዱእ እንዴት ነው የምታደርገው? ተውዱእ ጀምሮ ወደ ኋላ ተመልሰው ማለት ነው። ውዱኡን ታስረዱት በኋላ እንደገና ያው استقبل القبلة አሉት። ከዛ كبر፣ ከዛ اقرأ ما تيسر من القرآن፣ ከዛ اركع حتى تطمئن راكعا። ዋናው ስህተቱ እዛ ነበረ። መረጋጋት የሚባል ነገር ዝም ብሎ ዱብ ዱብ ነበረች ማለት ነው። حتى تطمئن راكعا ثم ارفع حتى تقوم مستويا፣ ቀጥ ብለህ መቆም አለብህ አሉ። ثم اسجد حتى تستوي ساجدا እያሉ መጀመሪያ هكذا تصلي ብለው አስተማሩት ማለት ነው። ይሄ ምንድነው? ሽሩጥና አርካን የተባሉ ነገሮች ከጎደሉ ሶላቱ እንደሌለ ነው የሚሆነው ማለት ነው። አሁን እሱ أركان الصلاة ነው ያጓደለው። አሁን ግን ሽሩጥ የሚባለው ቅድመ ሁኔታ ነው። ገና መጀመሪያውኑ ሳታሟላ ከገባህ እንዳልገባህ ነው ማለት ነው። አርካን ደግሞ ውስጥ ሶላቱ ተገባ በኋላ ያሉ አንኳር ጉዳዮች ናቸው። እሱ ሲጎል ደግሞ መጀመሪያ እንኳን ደህና ብትገባ ሲጎል ይወድቃል ሶላቱ ማለት አዎ።
ካልተሟላ ማለት ነው።
ስለዚህ ይህንን መጠንቀቅ አለብን። ወጣቶች በተለይ አጭር እንትን ሸሚዝ ወደ ላይ የሚሰበስብ ሸሚዝ ለብሰን እንደገና ሱሪ ወደ ታች ይወርዳል። በዚህ መካከል በቃ ራሱን ተራሱ አልፎ ከኋላ ያሉ ሰዎችም ሁሉ ወንጀል ላይ ይጥላል ማለት ነው። በተለይ ደግሞ ተዛ አልፎ ኢማም የሚሆንበት ሁኔታ አለ። ኢማም ከሆነ ደግሞ የባሰ ችግር ነው። ሌሎችም በራሱ አልፎ ሌሎችንም የደረሱችንም እያከሰራቸው ነው ማለት ነው። ስለዚህ ይሄንን በማንኛውም ቦታ ቅድም እንደጠቀስከው ሶላት ላይ ብቻ ሳይሆን እኛ ሙስሊሞች እንደመሆናችን እፍረት ገላችን ተጉልበት እስከ እምብርት ያለ ምንጊዜ መገለጥ የለበትም። ምንጊዜም ወንዶች ማለት ነው። ሴቶች ደግሞ ሙሉ ሰውነታቸው አዎ፣ ሶላት ላይ ሲሆኑ ግንባራቸውን ፊታቸውን ቢከፍቱ ምንም ችግር የለም።
መጠበቅ አለበት።
ሶላት ላይ ይፈቀዳል ማለት ነው። በሌላ ጊዜ ግን ሙሉ ሰውነታቸውን መልበስ አለባቸው ማለት ነው።
ስለዚህ አለባበሳቸው ኢስላም ባስተማረው መልኩ ነው መሆን ያለበት ነው።
አዎ።
የአባ ሁሬራ ሐዲስ ይመስላል 60 ዓመት ሰግዶ ወይ ሩኩ ያልተሟላ ወይም ሱጁድ አይሟላም አላህ ማይቀበለው ለሚል ንግግር አለና ይሄ ከባድ ነውና ማህበረሰቡ በሰላቱ ጉዳይ ላይ ትልቅ ትኩረት ሊሰጠው ይገባል።
አዎ ሶላቱ ላይ በጣም ጥንቃቄና ድርቅ።
መርሃባ ኡስታዝ ጥያቄ እያሉን ነው። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
መርሃባ።
አንደኛው ጥያቄ አንድ ሴት ከሀይድም ሆነ ከጅናባ ስታጠብ ንያ ምን ብላ ነው የምትነይ?
ሀይድ ካየች በኋላ ስትጸዳ ስትታጠብ ነው። እሺ እሺ።
አዎ።
ንያ።
አይዋ።
መርሃባ።
ሁለተኛው ደግሞ ባለቤቴ ውጭ ነበረ እና እሱን እያወራሁኝ ጎረቤቶች ቡና የሚጠጡ ወጣ ብዬ ሳናግር ጎረቤቶች እንደው ቢመጣ ምን አራት እግር ትሰጭናለች ብለው እንደ ነድር ይሆንብኛል ይሄ።
እሺ። ምን ወጣ ብለሽ ማውራትሽ ነው?
አይ ወጣ ብዬ አውርቼ እሱን እንዳወራኋ እንትን አውቆ ማለት ነው።
እሺ።
እንደ ቢመጣ አራት እግር ትሰጭናለች ምናምን አሉ። ከዛ ችግር የለም አልኳቸው እና ይሄ ነገር ይሆንብኛል።
አራት ምን?
አራት እግር ያኔ ከብት ወላ ፍየል።
አሃ፣ እሱ ሲመጣ ከውጪ ሲመጣ የደስደስ በቃ ለኛ ትሰጭናለሽ።
አዎ።
እሺ። እና አንቺ ቃል ገባሽላቸው?
እኔ እሺ አልኳቸው። እኔ እንግዲህ ባላ ምናምን አላልኩም፣ እሺ አልኳቸው።
እሺ፣ መልስ ይሰጥሻል። እሺ።
ደግሞ አለኝ ጥያቄ።
ቆይ ቆይ ቆይ።
ቆይ ሁለቱ ይመለስና
ለሌሎች እድላት ከሁለት በላይ አይፈቀድም።
ሁለቱ ይመለስ። ሁለቱ ይመለስና የመጀመሪያዋ ጥያቄ የቀረበችው እንግዲህ ሀይድ ሆኜ ስጸዳ ንያ አለ ወይ የምታጠብ ለሀይድ የሚነየት ንያ አለ?
መርሃባ እሺ።
መጀመሪያ ያው የኒያን ትርጉም ማወቅ አለብን። ኒያ ማለት ምን ማለት ነው? ኒያ ማለት እቅድ ማለት ነው። አጭሩ እቅድ ማለት ነው።
እሺ።
የምሰራውን ስራ አቅዳለሁ በልቤ፣ ከዛ በኋላ ስራውን እጀምራለሁ ማለት ነው። እና በምላስ የሚነገር ዜማ የለም ኒያ የሚባል ነገር።
አይዋ።
نويت أصلي، نويت أتوضأ، نويت أربع ركعات مأموما ምናምን የሚባለው በሙሉ አስፈላጊ አይደለም።
አስፈላጊ አይደለም።
አዎ አትቸገሩ። ኒያ ማለት እቅድ ማለት ነው። የምትሰሪውን ስራ በልብሽ እንደዚህ ልሰራ ነው ብለሽ አሁን ውዶ ላረግ ነው ብለሽ ተነስተሽ ወደ ውዶ ቦታ ስትሄጂ ነይተሻል።
አዎ።
አሁን ሶላትሽን መሰጃዳሽን አዘጋጅተሽ ልትቆሚ ስትይ ምን ልታረጊ ነው ቢልሽ ልሰግድ ነው ነው ልብሽ ውስጥ አለ። ስለዚህ ነይተሻል ማለት ነው።
አይዋ።
ትጥበትም ላይ ስንመጣ እንደዛው ነው። ያው ለመታጠብ ስትገቢ ተጀናባ ልታጠብ ነው፣ ተወሊዴም ጨርሼ ልታጠብ ነው የሚለው በልብሽ ታውቂዋለሽ። ምንድነው የምታረጊው ቢሉሽ እየታጠብኩ ነው ያው ብለሽ ነው መልሽው ማለት ነው።
በቃ በውስጧ አስቀደዋለች።
ስለዚህ አዎ፣ ስለዚህ አንያ አመሉል ቀልብ ይህችን ነጥብ ያዙ።
አይዋ።
ኒያ ማለት የልብ ስራ እንጂ የምላስ አይደለም። የምላስ ስራ አይደለም። ሰዎች ይሄ የተነሳው ከአንዳንድ ፊቅህ ኪታቦች ነው ይሄ ችግር የተፈጠረው ማለት ነው። ምክንያቱም ኒያ የሚለውን በትክክል ትርጉሙን ሳያስቀምጡ በፊት ኒያ ማድረግ አለበት ይሉና ለምሳሌ ኒያ ሲሏቸው نويت أصلي صلاة الظهر أربع ركعات مأموما الله أكبر ባሉ ይሄ ሁሉ ንባብ ምን መግለጫ። ስለዚህ ይህ አይደለም ኒያ። ኒያ ማለት ዙሁር እንደሆነ እናውቃለን፣ የምንሰግደው ሶላት አስር ማለት እናውቃለን። ማንኛውንም ሶላት በአሁን ማን ሶላት ነው የምንሰግደው ቢባል ወዲያውኑ ሰውየው መልስ ይሰጣል።
አይዋ።
ያ ነው ኒያ ማለት፣ በልቡ የሚሰራውን ስራ ወስኖ ወደ ስራው መግባት ማለት ነው።
ተገኝተዋል።
ስለዚህ የሚባል ዜማ የለም።
አይዋ።
قل أتعلمون الله بدينكم አሉ አብዱላህ ብን ዑመር ይመስሉኛል ረዲየላሁ ዐንሁ። እና ለማን ነው መግለጫ የምትሰጡት?
አጂብ።
አራት ረካ ነው የምሰግድልህ፣ ዙህር ነው የምሰግድልህ እያላችሁ አላህን እያስተማራችሁት ነው።
ሱብሃንአላህ።
ለአላህ ነው መግለጫ የምትሰጡት። በቃል የምትሰግደውን ሶላት ተገንዝበህ ማእሙምነትህንም ተገንዝበህ አላሁ አክበር ብቻ ነው በቃል የሚወጣው። الصلاة تفتتح بالتكبير وتختتم بالتسليم የሚለው ሶላት ተሶላት በፊት ሌላ ንግግር እንደሌለ ይሄ ራሱ ያረጋግጥልናል ማለት ነው።
አይዋ። አይዋ።
ሶላት የሚከፈተው በምንድን ነው? አላሁ አክበር በሚል ነው። አሁን ግን ሰዎች አንድ መስመር ሳይሆን ሁለት መስመር የሚሆን ዜማ ደርድረው ነው የሚከፍቱት ማለት ነው። ያ አላስፈላጊ ነው። አንዳንዶቹ ደግሞ ይሄን በአረበኛ ነው የሚነግሯቸው፣ ግድ አረበኛው እንደ ቁርአን ታላፈዝ አይሆንልንም እያሉ ይጨነቃሉ ማለት ነው።
ሱብሃንአላህ። አይዋ።
نويت أصلي ዙሁር ምናምን ምናምን የሚለውን በአረበኛ ይነግሯቸዋል። ያችን እንደ ቁል ሁወላሁ ማሐፈዝ አለብኝ ብለው ያሐፍዛሉ ማለት ነው። የለም እንደዚህ ነገር። ኒያ በልብ ነው። በልብ የምትሰሪውን ስራ አውቀሽ ጦሃራም ይሁን ሶላትም ይሁን ዘካትም ይሁን ሐጅም ይሁን በሙሉ ሐጅ ላይ ይወደዳል። لبيك حجة ብለዋል፣ لبيك عمرة ብለዋል፣ አሳይተውናል።
ስላሳዩን
ሌላ ቦታ ግን በቃል ያሉት ነገር የለም። ረሱል በቀጥታ ያው አቅዳችሁ የምትሉትን ነገር إنما الأعمال بالنيات። ይህን ስንላቸው ደግሞ አንዳንዶቹ ያልገባቸው ኒያ ክልክል ነው የሚሉ መጡ ደግሞ ይልሃል። ለምን በተሳሳተ ትርጉም ነው እነሱ የወሰዱ። ኒያ ማለት መግለጫ መስጠት ነው በእነሱ ቤት። ያ መግለጫ መስጠቱ ሳይሆን የእቅድ ስራ እቅድ ነው፣ በልብ ነው ያልነው። ቦታውን ኒያ ማለት መጀመሪያ ትርጉም ላይ እንስማማ። ኒያ የልብ ስራ ነው፣ የምላስ ቃል ነው። የልብ ስራ ከሆነ በልብህ፣ በሀገራችን እንኳን በልማድ ሙያ በልብ ነው ይባላል አይደለም? ሙያ በልብ ነው። ስለዚህ አንተ አሁን ዱንያም እኮ ስትሰራ እንደዛው ነው። አንድ ነገር አስበህ ወደ ሱቅ ስትሄድ ወይ ልከር ነው ቢልህ አንድ ጓደኛ አግኝተህ ወደ ሱቅ ልከፍት ነው፣ ቢሮ ከሆነ ቢሮ ልከፍት ነው። ልብ ውስጥ አለ ማለት ያን ነገር ነው ማለት ነው። አለበለዛ ለምሳሌ አንተ ወደ ስራ ቦታ ስትሄድ አሁን መርካቶ ልሄድ ነው፣ ሱቅ ልከፍት ነው እያልክ እንደመለፍለፍ ማለት ነው። ያ ከሆነ ሰውየው በቃ ተነክቷል ጭንቅላቱ ነው የሚባለው። አይቺ ሰውዬው ብቻዋን ታወራለች ነው የሚባለው ማለት ነው። ስለዚህ ይሄ ኒያ የሚባለው መጀመሪያ የልብ ስራ ነው። በልቡ የምንሰግደው ሶላት ማን እንደሆነ፣ ኧረ ስንት ረክዓ እንደሆነ፣ ማእሙም እንደሆን ሙንፈሪድ እንደሆን ሁሉ ነገር ልባችን ውስጥ አለ። ያን ነገር ተገንዝበን አላሁ አክበር ብቻ ነው መውጣት ያለበት እንጂ በልብ አሁን ጀናብን ልታጠብ ነው አሁን እንትን ላደርግ ነው የሚባል ነገር የለም ነው። ተብዙ ጭንቀትና እንትን ተገላገሉ። በቃ የምትሰሩትን ስራ በልባችሁ አውቃችሁ በቃ መስራት ነው ስራውን ማለት ነው።
ዑሰይሚን ረሕመቱላሂ ዐለይሂ አንደኛው ነወይቱ ኡሰሊ አርባ ረክዓ እያለ ሲል ሰሙት ይባላል። ሰውየው አሉት ቦታውን ረስተዋል፣ አመቱንም አልጠቀስክም፣ ወሩንም አልጠቀስክም ሲሉት ገብቶት ስቆ አቆመ ይባላል። እና ያልመጣልን ነገር ራሳችን ላይ ማምጣት ራሳችን ላይ ሌላ ችግር
ችግር ወስዋስ ነው። እና ብዙ ብዙ እንትን አለ። አንዱ ራሱ አንዳንዶቹ ልባቸው ሌላ ቦታ ነው። በተቃራኒው ሶላት ሊሰግድ ነው፣ ዙሁር እየሰገዱ ነው ሰዎች መጡና መጣና ከጎኑ ነወይቱ ኡሰሊ ፈርድ አስር አላሁ አክበር አስር የሚሰገደው ዙሁር ነው። ሰውየው ገበትረው ወደ ይኸው ኒያው አክስ እንግዲህ ቢገነዘብ ኑሮ በልቡ የሚሰገደውን ሶላት አሁን አላገኘውም ማለት ነው። የመጣለትን በአፉ ዝም ብሎ ዙሁር ነው አለ። እንደዛ አይነት ነገር እና ብዙ ችግሮች አሉና ይሄ ሁሉ ያው አንዳንድ ጊዜ የተሳሳቱ አስተማሪዎች ያሳስተዋል። አንድ ጊዜ ደግሞ አንተ መጠየቅ ሲገባ ዝም ብለህ በደመ ነፍስ ትገባና ወይ አንዱ የሚለውን አላዋቂ የሚለውን ትይዝና ቀጥልበታለህ ማለት ነው።
መርሐባ። እሺ፣ ሄሎ
አበይክ።
ሄሎ፣ አቤት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
መርሐባ።
አንድ ሰው ስለት እንደው ስለት እንኳን ብዙም ጊዜ ያው አግባብ አይደለም ተብሎ ይነገራል።
ምን?
ስለት።
ስለት። እሺ እሺ።
አይመከርም ብዙም ጊዜ እንደዚህ ይነገራል። ግን አንድ ሰው አጋጣሚ ተሳስቶ ስለት ቢገባ አንድ ወር ጾም አለው ምናምን ብሎ ቢነይት ምናልባት ያ ሂሳቡ ተስተካክሎለት ያ የነየተውበት ወይ ነዝር የገባበት ነገር ቢስተካከልለት እና ወሩ ሙሉ አከታትሎ መጾም ባይችል እያቆራረጠ ቢጾም እንዴት ይሆናል?
መርሐባ። እሺ፣ መልስ ይሰጣል።
እሺ እሺ። አይ ጀዛከላህ።
መርሐባ። እሺ፣ እረፍት እያሉ ነው። ከእረፍት በኋላ እነዚህና መሰል ጥያቄዎችን ይመለሳሉ። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ሳትርቁ ጠብቁን።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልሰን መጥተናል ከአፍታ ቆይታ በኋላ። ሼህ ከረፍት በፊት ጥያቄ ጠይቀው ነበር። አንድ እህት ሌላ የጠየቀችው ጥያቄ ምንድን ነው? ባለቤቴን በስልክ ሳውራ ውጭ እየወጣ አወራለሁ እና እንግዲህ ጎረቤቶች ምኖቼ እሱ ሲመጣ እንዴት ነው የደስደስ የፍንጥር አይነት ነገር ከብት አራት ነገር ታርጅናለሽ ወይ ብሎ ሲጠይቁኝ እሺ አልኳቸው። ይሄ እንዴት ነው ይወጅብኛል አይነት ጥያቄ ጠይቃለች።
ያው እንግዲህ አቅሙ ካለሽ ጥሩ ነው። ያው ቃል ገብተሽላቸዋል። የደስደሱን አቅም ካለሽ ወይም እሱ አቅም ካለው እንደዚህ ነበረ ብለህ ንገሪውና ባትነዘርም ሰው ባለቤቱ ሲመጣለት ለደስታ እንደ ጎረቤቶች ምናምን ቡና አፍልቶም አሪቦ ማለት ያለ በሚቻለው መጠን። አሁን አንቺ ይሄንን ቃል ገብተሻል ስጭን ካሉ በተለይ ያው እንግዲህ እምቢ ማለት አትችይም። ቃል ገብተሻል ወይም እዚሁ በቀልዱ ምናምኑ እንትን ማለት ነበረብሽ። ተቻልኩኝ ኢንሻአላህ ብዙ ብር ይዞ ተመጣ ምናምን ይባላል።
አይዋ የሚመጣው ነገር ታይቶ
ኢንሻአላህ ቢባል ራሱ ማምለጫ ይሰጣል።
አይዋ
ዝም ብለሽ ታልሽ ግን አቅም ካለሽ፣ አቅም ከሌለሽ የለሽም፣ አዎ።
አትጠየቂም። ሌላኛው ወንድማችን የጠየቀው ስለት ተስሎ ስለቱን አንድ ወር ጾማለሁ ብሎ ተስለዋል እና ያንን ከፋፍሎ መርሐባ። እሺ እሺ፣ ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም።
አቤት።
ጥያቄ ነበር።
መርሐባ።
የቲም ጋር ጎረቤት ነበረኝ። የሆነች ጎረቤቴ የቲም ናት። የቲም።
የቲም።
የሆነች ጎረቤቴ ማለት ነው።
እሺ።
የቲም ታሳድጋለች።
እሺ።
ከዛ ምን ችግር አለው ማለት እንጀራም ሲያልቅብኝ ሄጄ እወስዳለሁ፣ እኔም እሰጣታለሁ። እንደገና ሽሮ በርበሬም ሲያልቅብኝ እወስዳለሁ፣ እሰጣታለሁ። እንደዚህ ብንተዋወቅ ምን ችግር አለው?
መርሐባ፣ መልስ ይሰጥሻል።
እሺ መርሐባ።
እሺ። ሌላኛው ጥያቄ ስለት ተስዬ አንድ ወር እጾማለሁ ብዬ ሀጃ ያወጣ እና ያንን ወሩን በተለያየ ጊዜ ብጾመው እንዴት ይታያል?
አዎ ይቻላል። ምናልባት እንዳትዘናጋ ወይም ቁጥሩን እንዳትረሳው መደዳውን ብትችል ኑሮ ይመረጥ ነበረ። አለበለዛ ያው ወር ነው ያልከው፣ ወር ያው 30 ቀን ነው የሚሆነው በአመዛኝ። ስለዚህ ያ 30 ቀን መሙላትህን እንዳትረሳ እየመዘገብክ ታደረግ ይቻላል ማለት ነው። ግን ያው የሚመረጠው ከቻሉ ወር ስላልክ ወር የሚባለው በመደዳው ነው።
አይዋ።
ግን ማትችል ከሆነ ቢቆራረጥም ቁጥሩ ተሞላ ችግር የለውም።
ኡስታዝ፣ ከዛ በፊት አንድ ጥያቄ ዘነጋ ነው አለ። ኒቃብ በእስልምና እንዴት ይታያል የሚል ጥያቄ አለ።
ኒቃብ በሚለው ሳይሆን ያው ጅልባብ ነው ቁርአን የሚናገረው ራሱ من جلابيبهن ነው የሚለው። እና ኒቃብ የሚለው ያው የፊት መሸፈኛ ልዩ ቅርጽ ተሰጥቶት በአፍንጫው ጎበር ተደርጎለት ለአይን ብቻ ቀዳዳ ተደርጎ ምናምን ይሄ ተከሉፍ ነው። ተከሉፍ ኒቃብ በሚል አይደለም ሸርዑ የመጣው ማለት ነው። ሸርዑ የመጣው ጅልባብ ነው። من جلابيبهن ነውና ያለው ጅልባብ ማለት መጎናጸፊያ ልብሳቸውን ተለበሱ ያው ረዥም ሰፊ እንትኑን ማነው መቅለሚያ የሚባለው ነው አለ አይደል?
አይዋ።
ወይም ደግሞ በአሁኑ ጊዜ ሌላ ስም ሰጥተውታል።
አይዋ።
እኔ ያንን ራሷን በደንብ ሸፍና ከዛ ደግሞ የተረፈውን በአንገቷና በአገጯ ላይ ታጣፋቸው ይሄ በቂ ነው ራሱ ማለት ነው።
ጅልባብ እንደሚባለው
ጅልባብ ነው እና ግድ ኒቃብ መሆኑ ሸርጥ አይደለም። ሰዎች ያው ተጥንቃቄ ብዛት የተነሳ አንዳንድ ሰዎች ያንን ይመርጡታል።
አይዋ።
ግን እንደ ግዴታ አድርጎ ኒቃብ አፍንጫውን ለአፍንጫው የብቻ ቅርጽ ተደርጎለት ለአይን የብቻው ቀዳዳ ተደርጎለት ምናምን ያ ተከሉፍ ነው። ما أنا من المتكلفين ብሏል ቁርአን። አላህ Subhanahu Wa Ta'ala ሰዎችን ታቅም በላይ እንዲቸገሩ አይፈልግም። ስለዚህ ዋናው ፊታቸውን ያው በተቻለ መጠን ለማየት ያህል ያው ቢከፈት አይናቸው ምንም ችግር የለውም።
አቅም ያለው አይዋ።
አፍንጫቸውን አፋቸውን ተሸፈኑ። ከዛ በላይ ያለው መጎናጸፍ ነው እንጂ የታዘዘው ኒቃብ የብቻ የተለያየ ሽንቁር ሶስት ቀዳዳ አራት ቀዳዳ የሚል ነገር የለም።
ስለዚህ ያው በዚህ ጥንካሬ አቅሙ መልበስ የሚፈልጉም እስልምና የራሱ ያበረታታል ነው።
አዎ።
መርሐባ። የቲም የሆነች ጎረቤት ነበረችኝ እና ከሷ እንበዳደራለን፣ እንዋዋሳለን፣ ሽሮም በርበሬ ምንም። መርሐባ። አሎ፣ ወአለይኩም ሰላም ወራህመቱላህ።
አሎ፣ ይሰማል አሁን?
አሁን ይሰማል።
እሺ፣ ያልተገረዘ ሰው ማለት ነው።
ያልተገረዘ። እሺ፣
ሶላት ቢሰግድ ሶላቱ ይበቃለታል ወይስ እንዴት ነው?
መርሐባ፣ መልስ ይሰጥሃል።
መርሐባ።
እሺ፣ የቲም የሆነች ጎረቤት አለችና እቃ እንዋዋሳለን፣ በርበሬም ሽሮም ያው እንግዲህ እንደ ኢትዮጵያ ባህሉም ይዋዋስታል። ይሄ እንዴት ነው? ይቻላል አይቻልም ነው?
ይቻላል። በመሰረቱ ያው ወላ ተቀረቡ ማለል የቲም፣ የቲምን ገንዘብ እንዳትቀርቡ እንዳትነኩ ብሏል አላህ ሱብሓነሁ ወተዓላ። ግን ማለት በቀጥታ ያው በተንኮል እነሱን የነሱን መብላት ማለት እንጂ ማህበራዊ ህይወት የመተጋገዝ ሁኔታን አይከለክልም።
አይዋ።
እና ፈኢኽዋኑኩም ፊዲን ይላል፣ ለይሰ አለይኩም ጁናህ፣ አብሮ መደጋገፍ፣ አንቺም ስትፈልጊ ትወስጃለሽ፣ እሷም ትወስዳለች። ባይሆን አንቺ ሁልጊዜ ሂሳብ ውስጥ አድርጊ፣ ተረስቶ ምናልባት የእነሱ ሂሳብ ወደ አንቺ እንዳይመጣብሽ ጥንቃቄ፣ ስትሰጭም ጨመር አድርገሽ ብትሰጫት ጥሩ ነው ማለት ነው እንጂ ምክንያቱም ይሄ አላቃ በመካከል ያለ ማህበራዊ ግንኙነት ተተቆረጠ ትጎጃለሽ። ተነሱ የበለጠ ያው አንቺ አቅም ካለሽ እንደውም የተሻለ፣ ካለለሽም ቢያንስ ያችኑ የሰጠንሽን ያህል በጥንቃቄ መመለስ ከቻልሽ ችግር የለውም ማለት ነው።
መርሐባ። አሁን የጠየቀው ወንድማችን ደግሞ ያልተገረዘ ሰው ሰላቱ እንዴት ነው?
ያው ያልተገረዘ ሰው እንግዲህ የግርዛት ቦታ ብዙ ጊዜ ይለያያል። አንዳንዱ በጣም ቆዳው ተሽመጥምጦ ይሄድና ሽንት በሚሸናበት ጊዜ የሽንትን ጥፍጣፌ ይቋጥራል ማለት ነው። ያንም በደንብ አጽድቶት እንደዚህ ጫን ብሎ ምናምን ቅሪቱን አውጥቶ እስቲንጃ አድርጎ ከሆነ ይቻላል፣ ያው የሚችለውን አድርጓልና ማለት ነው።
አይዋ።
ዝም ብሎ ግን ያን ነገር ጥንቃቄ ሳያደርግ ከሆነ፣ ምክንያቱም ሽንቱ ሲሸና በኃይል ነው እንትን ተፈንጥሮ የሚሄደው። ኋላ አቅሙ እየቀነሰ ሲሄድ ጥፍጣፌው እዛ ቆዳ ውስጥ ይቀመጣል ማለት ነው። ያንን ማጠንቀቅ አለበት። ያንን የሚጠነቀቅ መሆን ከታወቀ ችግር የለውም። በተቻለ መጠን ግን እንዲገረዝ፣ መገረዝ በህፃንነት ብቻ ይመስለዋል ሰው፣ ትልቅም ተሆነ በኋላ መገረዝ ይቻላል።
አይዋ።
እንዲገረዝ ምከሩት ማለት ነው። አንዳንዱ ደግሞ በተፈጥሮው ቆዳው በጣም አይረዝምም እና ጫፉ ይታያል ማለት ነው። ስለዚህ ያ የሚከለክለው ነገር የለም።
አይዋ።
ያው ቆዳው ከሌለ የሚቋጥረው ነገር ስለሌለ በዚህ አይነት የሆነው ችግር የለውም ማለት ነው። ስለዚህ ይሄንን እንደዚህ ያለበትን ሰው ማስገንዘብ አለብን ማለት ነው።
አይዋ።
ግለጥና አሳየን ማለት አይደለም። እና አንተ ወሸላ ምን ያህል ረዥም ነው ወይስ ጫፉ ጭንቅላቱ ይታያል የአካልህ ምናምን አሉት ይታያል ካለ የሚከለክለው ነገር የለም ማለት ነው። ኧረ ምንም አይታይም በጣም ረጅም ነው ቆዳው ይሸፍኖታል ካለ ግን ያን ነገር መጀመሪያ እንዲገረዝ የማድረግ ያስፈልጋል። አሁን ጊዜ እንዲያውም ቀላል ነው፣ ሐኪም ቤት ሄዶ ቀላል እንደፊቱ የሚያስጨንቅ አይደለም።
እንደ በፊት አይደለም፣ ለዚህም ነው በልጅነቱ መገረዙ ጥቅሙ አንደኛ እንዳያመው ህመሙ እንዳይሰማው
ቁስል እንትን እንዳያሰቃየው ነው። አሁንም በሕክምና መልክ ከሆነ ምንም አያመው በቀላሉ ማስወገድ ይቻላል።
መርሐባ። አንድ ሰው ንግድ ላይ ሆኖ ገዢ የገዛህበትን ንገረኝ ቢለው መሸሸግ ይችላልን ይላል።
መጠየቅ ራሱ አይገባም።
መርሐባ። አንድ ሰው ንግድ ላይ ሆኖ ገዢ የገዛህበትን ንገረኝ ቢለው መሸሸግ ይችላልን ይላል።
ያው መሸሸግም ይችላል። ያው ለምን ትጠይቃለህ ማለትም ይችላል። ምክንያቱም አንድ ሰው በገዛበት ይግዛ፣ በስጦታም ተሰጥቶ ሊሆን ይችላል፣ ውርስም ወስዶት ሊሆን ይችላል።
አይዋ።
እና ቢገዛውም ስለ ገዢ እሱ ሂሳብ ማድረግ አይችልም። ትፈልጋለህ ዕቃዬን የምሸጠው በዚህ ዋጋ ነው፣ በቃ አንተ ማለት ታዋጣ እኔ የምሸጠው በዚህ ዋጋ ነው፣ ታላዋጣ ተው ነው እንጂ አንዳንዱ በሰው ጉዳይ ጣልቃ ገብቶ ይሄን ያህል ብዙ እንዳያተርፍበት እኮ ነው እንግዲህ እንትን የሚለው። እና ለምን ያምነዋል? እንደዚህ ውሸቱንስ ቢነግረው ቀንሶ ሊነግረው ይችላል እኮ። ስለዚህ እንዲህ አይነት ማመራመሩ አግባብ አይደለም። ሰውን አለማመን ያው መጀመሪያ እቃው ይሆነኛል አይሆነኝም ነው።
አይዋ።
ላ ቲጃረተን አንተራዲን ነው የሚለው።
በመስማማት ነው ገበያ የሚሄደው። በጥርጣሬ ካለ ተወው በቃ፣ ለምን ትላለህ? ሌላ ቦታ ሄደህ ግዛ። ስለዚህ ግድ ታላወቅኩኝ በስተቀር አልገዛም ብሎ የሚጠይቀው ጠያቂ ህገወጥ ነው ጥያቄው ራሱ። እና ምክንያቱም ሰውየው ወይ እውነቱን ይነግረዋል፣ እውነቱን ከነገረው ይሄን በዚህ ከሆነ የገዛው ይሄን ያህል አልሰጥህም ብሎ እንደገና ክርክር ውስጥ ሊገባ ነው ማለት ነው። ወይ ዋሽቶ ይነግረዋል፣ ያም ደግሞ ሰውየው እንዲዋሽ አስገድደው ማለት ነው። ስለዚህ መጠየቁ አግባብ አይደለምና ሰውዬ አንተ የኔ ሙሐሲብ አይደለህም፣ ታዋጣ ይሄ ነው ዋጋው ውሰድ፣ ካላዋጣ ማሰላሙ።
ስለዚህ መጠየቅ የለበትም ነው። ሌላኛው ጥያቄ ሸህ፣ ባለቤቴ ኸምር ቤት ነው የሚሰራው እና ከኸምር ስራ ወጥቶ ሐላል ንግድ ለመነገድ ፈልጎ ግን እዛ ላይ ያዋጣውን ገንዘቡን ይዞ መውጣት ፈለገ። እንደ ሸሪያ እንዴት ይታያል? መርሐባ። ጥያቄ ከዚህ ጥያቄ በኋላ ሸህ እንመልሳለን። ሄሎ። ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ አንድ ሴት ልጅ ማለት ህፃን ሴት ልጅ።
እሺ፣ ህፃን ልጅ።
ሴት ልጅ።
እሺ፣ ህፃን ሴት ልጅ።
አይ፣ ህፃን ሳይሆን አንድ ሴት።
አንድ ሴት ነው ያልሽው? መርሐባ። እሺ።
ማለት እንትን ፀጉር ሂጃብ ማሳመሪያ የሚባል ነገር አለ።
ሂጃብ ማሳመሪያ
አዎ የሚባል ነገር አለ።
እንዴት ነው?
እሺ፣ እንዴት አይነት ነው?
ወፍራም ነው። አንድ ሴት ለባሏ ቤት ብታረግ ችግር አለው?
አሃ፣ ለባሏ።
አዎ።
እሺ።
ሌላኛው ጥያቄ ደግሞ
ወፍራም ነው ማለት እንዴት ነው? ሂጃቡን ራሱን ትለብሰዋለች?
ያደርገዋል።
አሃ፣ ሂጃቡን ከፍ ያደርገዋል።
አዎ፣ ፀጉር አላት ግን ለማሳመር ብላ ለቤቷ ማለት ነው።
እኮ የሆነ እንደ ፀጉር እንዳለው ወይም ደግሞ እንደዚህ ጉፍታው ከፍታ እንዲያደርግ። እሺ።
ሌላኛው ጥያቄ የላይኛው ቅንድባችን ኩል ብንኳል ችግር አለው? ለቤት ለቤት ማለት ነው።
ለቤት ለቤት ኩል ቅንድባችን ቅንድብሽን ኩል መኳል ይቻላል አይቻልም? ቤት ውስጥ?
አዎ፣ የላይኛው ማለት ነው።
መርሐባ፣ መልስ ይሰጥሻል።
እሺ፣ አሰላሙ አለይኩም ወራህመቱላሂ።
ሰላምቱላህ። የመጀመሪያው ጥያቄ ለኡስታዝ፣ ኸምር ቤት ነው የሚሰራው እና ኸምሩን ትቶ ወደ ሐላል ንግድ ለመነገድ ግን እዛ ላይ ያዋጣው ሼሩ ገንዘቡ የገዛው ዕቃን ይዞ መውጣት እንዴት ነው? በሱ ላይ ደግሞ ገንዘብ ወደ ሐላል ላይ መግባት እንዴት ይቻላል በሸሪያ?
ገንዘቡን ነው ይዞ የሚወጣው እቃውን?
ያው እቃውን ሽጦ እዛው።
ሽጦ እዛው ጓደኞቹ።
አይዋ። እና ይሄ እንዴት ይታያል ነው?
አዎ፣ በመሰረቱ ያው እንግዲህ መጀመሪያ እዛ ውስጥ መግባት አልነበረበትም ሙስሊም የሆነ ሰው። ተገባም ደግሞ ያው ተሳስቷል። ተውባ አረጋለሁኝ ካለ ተውባ ያው ምንጊዜም ባበት ተውባ መፍቱሕ ነው። እና ተውባ በተቻለ መጠን ግን ማሟላት ያለባቸው ነገሮች አሉ። አንደኛ ባለፈው ስህተቱ መጸጸት፣ ሁለተኛ አሁን ከስራው መወገድ፣ ሶስተኛ ለወደፊት ላለመመለስ መወሰን።
አይዋ።
የሚሉት ነገሮች መሟላት አለባቸው ማለት ነው። ስለዚህ ገንዘብ አቅም ያለው ከሆነ እዛ ያለውን እቃ ምናምን ዝም ብሎ ትቶ ቢወጣ ይሻላል።
አይዋ።
ሌላ ምንም እኔ መንቀሳቀሻ የለኝም ካለ ግን ያው እስከዛሬ ያፈራው ገንዘቡ ነው። ገንዘቤ በሱ አስተሳሰብ ያው ገንዘቤ ስለሚለው ሸርዓን እንኳ ገንዘቡ ባይሆን ያ ሌላ ገንዘብ ከሌለው መንቀሳቀሻ ጥሩ ነው። ያው እንደ ሙጠር የሚበላ ያጣ ሰው ወቅት እንደሚበላ፣ ውሃ ጥም የሚገለው ሰው ኸምር እንዲጠጣ እንደሚፈቀድለት፣ ኺንዚር መብላት ሌላ የሚበላ ሲጠፋ የሚል ነገር አለ።
አይዋ።
ስለዚህ ምንም ሌላ አማራጭ ከሌለው አሁን ዝም ብዬ ይህን ነገር ሙሉ በሙሉ ትቼው ብሄድ ሌላ መንቀሳቀሻ የለኝም፣ ችግር ላይ ነው የምወድቀው ብሎ እርግጠኛ ከሆነ ያንን ነገር ያው ለወደፊት ላለመመለስ እስከወሰነ ድረስ አሁን ዶሩሪ ነው፣ መቋቋሚያውን ይዞ መሄድ ይችላል ማለት ነው።
አይዋ። አሁን መርሐባ። እሺ። ሄሎ። ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
መርሐባ።
አንድ ሴት ልጅ መስጂድ ከሆነ ቁርአን የምትቀራው
አንድ ሴት ልጅ
በምትሆንበት ሰዓት ምን ማድረግ አለባት?
ግልጽ ቆይ ጥያቄውን ድገሚው። አንድ ሴት ልጅ አለሽ
መስጂድ ከሆነ የምትቀራው ማለት ነው።
እሺ።
ከዛ ሀይድ ቢመጣባትና እንዴት ነው የምታደርገው? ማለት ከመስጂድ
መርሐባ፣ መልስ ይሰጥሻል።
ሁለተኛ ጥያቄ።
እሺ።
ሴት ልጅ ሀይድ ላይ ሆና ቁርአን በስልክ ብትቀራ ማለት ከሆነ
ሀይድ ላይ ሀይድ ላይ ሆና
በስልክ ቁርአን ብትቀራ።
እሺ።
በምን?
በስልክ።
ወይም አለበለዚያ ሰው ይዞላት ብትቀራ ከሸሪዓው አንጻር።
እሺ፣ መልስ ይሰጥሻል። ወአለይኩም ሰላም ወረሕመቱላህ። ሼኽ፣ የመጀመሪያ የጠየቀች እህት ነበረች። ይሄ ሂጃብ ማሳመሪያ አለና ለባሏ ጉፍፍ የሚያደርግ ተለቅ የሚያደርግ የሚያሳምር አለ ሂጃብ። ይህን ለባሏ ብትጠቀም እንዴት ይታያል?
ሂጃቡ ልብሱ ራሱ
ልብሱን
ልብሱ ራሱ ተውስጥ እንትን ተደርጎለት ማለት ነው።
አዎ፣ አሁን ውጪ ላይ ሲወጡ አሉ አንዳንድ ሴቶች እንግዲህ ይሄ ልክ ፀጉር እንዲጎፍ እንዳለ እንዲመስል ፀጉር ማስያዣው አለ፣ ሂጃቡም እንደዚህ style ኦች መጥተዋሉና እንዲህ አድርገው አደባባይ የሚወጡ አሉ። ይሄን ይመስላል እና ግን ይህንን ለባሏ ብታደርገው ከሸሪዓ አንጻር እንዴት ነው?
እንግዲህ ባሏ ያውቀዋል ጠጉሯ ምን ያህል እንደሆነ፣ እያየ ልትሸውደው ነው። እንደሌላትም ያወቅ እሸወዳለሁ ካለ ችግር የለውም። ባሏ እስከሆነ ድረስ ያው ይህን ያህል መጨነቁ አስፈላጊ አይደለም። ይተዋወቃሉ፣ ሙሉ ሰውነታቸው ስለሚተዋወቅ ባይሆን ሌላ ሌላ ጌጦችን ብታተኩርባቸው ይሻላል።
አይዋ። ይሻላል።
እና ግድ ይሄን ታላረግሽልኝ የሚል ከሆነ እንግዲህ በዚህ ምክንያት መጣላት
የለባትም ነው። ቅንድብስ አለች፣ የላይኛውን ቅንድብ ቤት ውስጥ መኳል፣ ኩል መኳል ቅንድብን ቤት ውስጥ።
አዎ፣ መላጨት ያው በጥብቅ ተከልክሏል። ማቀጣጠን እየላጩ ምናምን ማስተካከል አይፈቀድም ነው። ይሄ መኳሉ ያው ተዝዊር አለበት፣ ማስመሰል አለው። ማስመሰል ስላለው መተው ይመረጣል።
አይዋ።
ምናልባት ግድ ማድረግ አለብኝ የምትል ከሆነ ደግሞ እቤት ውስጥ ለባሏ ብቻ እስከሆነ ድረስ ያን ያህል እንደ መላጨት አይቆጠርም።
አይዋ። አሁን መርሐባ። እሺ ጥያቄ። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
መርሐባ፣ ጥያቄ ነው የምጠይቅ ነበር።
መርሐባ።
አንዳንድ ሰዎች ማለት ነው ሲሳደቡ ሰው ቀልቡ ነጃሳ ነው የሚሉ ሰዎች አሉ። ይሄ ቀልቡ ነጃሳ የተነጀሰ ብለው የሚናገሩ ሰዎች አሉ ሲሳደቡ። ይሄን እንዴት ማወቅ ይቻላል? ወይስ ማንኛውም ሰው አሁን ቀልቡ ነጃሳ የሆነ ሰው ማወቅ ይችላል ወይ?
እሺ፣ መልስ ይሰጣል።
ወይስ እነሱ ትክክል ናቸው? እንዴት ማወቅ ይቻላል የሚለውን ለማወቅ ፈልጌ ነው።
መልስ ይሰጣል። እሺ፣ ከዛ ሌላ ጥያቄ አለሽ?
ሁለተኛ ጥያቄ አለኝ።
እሺ።
ሁለተኛው ጥያቄ ደግሞ አንዳንድ ጊዜ ያው በዱንያ ላይ ስትኖር ፈተና እንዳለ ይታወቃል፣ አንድ አማኝ ላይ ማለት ነው። እና ያን ፈተና ነው ብሎ እርግጠኛ መሆን ይቻላል ወይስ እንደው አላህ ጠልቶኝ ነው ብሎ ያን አላህ ጠልቶኝ እንደሆነ ይሄን ነገር የአላህ ጥላቻ መገለጫ ሊሆን ይችላል። ይህንን መለየት ብዙ ጊዜ ይቸገራለሁ።
እሺ፣ መልስ ይሰጣል። መርሐባ። እሺ።
መርሐባ፣ ጀዛከላህ ኸይር። በተለይ ሸህ እነ ሸህ ወላሂ ለአላህ ብለን እንወዳችኋለን። ዱዓ አድርጉልን ለአኼራችን።
አሚን። አላህ ይውደዳችሁ።
አላህ ይውደዳችሁ።
እህታችን፣ ወአለይኩም ሰላም ወረሕመቱላህ። እህታችን ከዛ በፊት የጠየቀችው ጥያቄ አለ። ሀይድ ላይ ሆኖ ቁርአን መስጂድ ውስጥ ምቀራ ከሆነ ሀይድ ሲሆን እንዴት ነው የማደርገው?
አዎ፣ ሀይድ በሚሆንበት ጊዜ ያው መስጂድ መግባት አይፈቀድም ነው። ምክንያቱም ቁርአን መቅራት ሙስተሀብ ነው፣ ግዴታ አይደለም በየቀኑ ቁርአን መቅራት። እና ይሄ መስጂድ ውስጥ ደግሞ የመስጂድን ንጽህና መጠበቅ የመስጂድን ክብር መጠበቅ ደግሞ ዋጅብ ነው። ስለዚህ ሴት ልጅ መስጂድ በምትቀራ ጊዜ ከመጣባትም ወዲያው መውጣት አለባት፣ መቆየት አይፈቀድላትም። መጀመሪያ እያለባት ከሆነ ደግሞ መግባት አይፈቀድም፣ መሆን የለበትም ማለት ነው።
አይዋ።
ስለዚህ አንዳንዶች ዝም ብሎ እዚህ ነገር ላይ የራሳቸውን አስተያየት የሚናገሩ አሉ። ያው መቅራት ትችላለች፣ እንትን ማለት ትችላለች፣ ዶሩሪ አይደለም ምናምን የሚሉ ነገሮች አሉ። ተምን እንደተነሱ አይታወቅም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አይሻ ባለቤታቸው ጠጉራቸውን አበጥርላቸው ነበረ ይላል። እሳቸው ኢዕቲካፍ ሆነው መስጂዱና የአይሻ ክፍል የተያያዘ ነው።
የተያያዘ ነው።
እንደ መስኮት ነገር አለ፣ ትከፈታለች። ሲከፈቱ እንደዚህ መገናኘት ይችላሉ።
አይዋ።
ስለዚህ ጧሃራ በምትሆንበት ጊዜ መታ ራሱ ካልመታ አበጥርላቸው ነበር። ጧሃራ በማልሆንበት ጊዜ ራሳቸው እንደዚህ በመስኮቷ ብቅ ያደርጉልኝና አስተካክልላቸዋለሁ፣ አበጥርላቸዋለሁ ይላል ማለት ነው።
አበጥራቸዋለሁ።
ይሄ ምንድነው? ስለማይፈቀድ ማለት ነው። ስለዚህ ያው የወሊድ ደምም ሆነ የወርሃዊ ደም ያለባት ሴት መስጂድ መግባትም የለባት፣ ገብታ በጧሃራ እያለች ተመጣባትም ቶሎ መውጣት አለባት ማለት ነው።
መውጣት አለባት። በሞባይል ወይም ደግሞ ሰው የገለጸልን። መርሐባ። እሺ ጥያቄ። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረን።
እሺ መርሐባ።
እንተ ጎረቤት ነን። አሁን የሆነ ጥል ነው በቃ ዝም ብሎ ባሎ ባል አንተን አሁን እኔ ይቅርታ ስንጠይቅ አልቀበልም አሉ። እኔ ሶስት አራት ጠይቅ ይሄ ወንጀል ነው።
ምንድን ቆይ አንዴ ረጋ በይ። ጥያቄው ጎረቤት ነው፣ ተጣልታችኋል። ምንድነው አልቀበልም ያለችው?
ይቅርታ አልቀበልም አሉ።
ይቅርታ አልቀበልም።
አዎ።
እሺ።
አሁን አንድ ጥያቄ ደግሞ ጥያቄ አሁንም
እሺ።
ይሄ አንዳንድ የበፊት ሀዲሶች አሉ አይደል? በፊት
እ እ እ
ኢብራሂም በትክክል የቀረቡልን ብዙ የበፊት ሀዲሶች።
ጥያቄውን እስቲ።
ይቆራረጣል ድምፅሽ።
ድምፅሽ ይቆራረጣል እህታችን።
እሺ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ። ሌላኛው ደግሞ ቁርአን ሰው እየገለጸልን ወይም ደግሞ በሞባይል ሀይድ ላይ ሆነን እንዴት ነው?
ቁርአን በእጅ ተመንካት በአፋችን እየነካ ነው አይደል? ማን ይብሳል? ስንቀራ እኮ ቁርአኑ በሙሉ በአፋችንና በምላሳችን ላይ ነው እየተቀራ ያለው ማለት ነው።
እየቀረ
ጀናባው እጅ ላይ ብቻ ነው እንደ ያለው እንትኑ።
አይዋ።
ስለዚህ አትጨናነቁ እዚህ ነገር ላይ። አንዳንድ ፈትዋዎች ናቸው ይሄንን ችግር የወለዱት። አንዳንዶቹ ያው በአረብ ሀገር አስተማሪ ይሆናሉ፣ መደበኛ አስተማሪ ይሆናሉ ሴቶቹ ማለት ነው።
አይዋ።
ስለዚህ ሴቶች የሴቶች መድረሳ አለ፣ ቋሚ ናት፣ ተቀጥራ ነው የምትሰራው አስተማሪዋ። እና ያኔ የወርሃዊ ደም በሚመጣ ጊዜ አንዳንዶቹ እየተባበሩ አንዷ ጧሃራ በምትሆን ጊዜ አንዷ የጓደኛዋን እየሸፈነች ይሄዳሉ። እንደዛ በማይሳካበት ጊዜ ዶሩሪ ነው። ምክንያቱም ተማሪዎች ከየቦታው መጥተው ክፍል ውስጥ ተቀምጠው እኔ ጧሃራ አይደለሁም ብላ ቤቷ ልትውል ነው እንዴ ታዲያ ይሉና በዶሩሪ መልክ ታስተምር ዝም ብላ የሚል ነገር አለ። ረስሚ አስተማሪ ናት ማለት ነው፣ መደበኛ አስተማሪ ናት።
አይዋ።
ማስተማር አለባት። ያው ራሱ የምትበላውም ገንዘብ ደሞዝ እየበላች ነው፣ ሱህት ነው የሚሆንባት። እሷ ሳምንት ሙሉ ለምሳሌ ዝም ብላ ሳታስተምር ደሞዝ መቀበል የለባትም የሚል ነገር ተነስቶ ከዛ ላይ በማስታከክ በቃ ይሄ ነገር እየተስፋፋ ሄደና ዝም ብለው በተተው ለራሳቸው የሚቀሩትንም ዝም ብላ በነፃ የምታስተምረውም ሁሉም ዝም ብለህ ዝም ታስተምር የሚለው ነገር እየተጓተተ ሄደ ማለት ነው።
አይዋ።
መጀመሪያ መደበኛ አስተማሪ የሆነች ሌላ አማራጭ ከሌላት የሚተካት ከሌለ እንግዲህ ብዙ ልጆች መድረሳው በሙሉ ያው ተቋርጦ ሊውል ነው ማለት ነው። ከዛ አኳያ ሚንባቢት ዶሮራ ብለው ነው የመጀመሪያ ፈትዋ የተሰጠው።
ፈትዋ የሰጠበት።
አዎ ግን ያው ትንሽ በር ተተከፈተለት ሰው የተለያየ በቃ ችግር የለም እኮ ይላል። እና የዚህ አይነት ነገር ያለባቸው ያው ዶሮሪ እኛ ሀገር የዚህ አይነት ችግር የለም። መጀመሪያ አስተማሪ ሴት አስተማሪም የለም። ካለም ደግሞ ያው በተበሮ ነው የሚሆነው። ብዙዎቹ ጧሃራ በምትሆን ጊዜ ታስተማራቻቸው በቂ ነው ማለት ነው።
አይዋ። ሰዓት አልቋል እያሉ ነው።
ሌላው ሞባይል የሚለው በሞባይልም ቢሆን ጧሃራ ካልሆነች መቅራት የለባትም ነው እኮ የተባለው፣ መያዙ አይደለም መቅራቱ በአፏ እየነካችው ነውና አያስፈልግም ማለት ነው።
አይዋ መቅራት ነው። መርሐባ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እዚህ ያልተመለሱ ጥያቄዎች አሉ፣ ይዘናቸዋል። በሚቀጥለው ፕሮግራም ላይ እነዚህን ጥያቄዎችን በማንሳት የመጀመሪያ ቅድሚያ ሰጥተን መልሱ እናንተ ጋር እንዲደርስ እናደርጋለን።
የዛሬውን እንግዲህ የፈትዋ ፕሮግራማችን በዚህ ይጠናቀቃል። ሸኻችንን አላህ እንዲያቆይልን፣ አፊያቸውን አላህ እንዲጠብቅልን በያላችሁበት ሁላችሁም ዱዓ አድርጉ። እናንተም በያላችሁበትና አካባቢ ሰላማችሁን አላህ ያብዛው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.